የዘውትር የስፖርት ዘገባ አጋራችን ህብረት ባንክን እናመሰግናለን። የኢቢሲ ስፖርት ሽልማት ለወጣት ስፖርተኞች ትልቅ መነሳሳትን እየፈጠረ እንደሆነ ተገለጸ። የዘንድሮ የሽልማት ስነ ስርዓት ከዚህ ቀደም የነበሩ ክፍተቶችን በማረም የተሻለ ነገር የሚቀርብበት ነውም ተብሏል። አራተኛው የኢቢሲ ኢትዮጵያ ንግድ ባንክ ስፖርት ሽልማት በመጪው ቅዳሜ ይከናወናል። ሀብታሙ ካሴ።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን የኢትዮጵያ ስፖርት ህዝባዊ መሰረት እንዲኖረውና ስፖርቱ እንዲያድግ በሙሉ አቅሙ እየሰራ ይገኛል። ተቋሙ ማህበራዊ ኃላፊነቱን የበለጠ ለመወጣት በ2009 ነበር የኢቢሲ ስፖርት ሽልማትን አህዱ ብሎ የጀመረው።
በኢትዮጵያ ስፖርት ታሪክ ውስጥ እንግዲህ በጣም ብዙ በርካታ ስፖርተኞች አልፈዋል በተለያዩ ስፖርት ዘርፎች። እነዛን ሰዎች እንግዲህ በየዘመኑ የነበሩት ማበረታታት ቢቻል መልካም ነበር፣ የተሻለ ውጤታማ የሚሆኑበትን እድል ስለሚፈጥርላቸው ማለት ነው። ያን ታሳቢ ማድረግ ነው እንግዲህ ትናንት ባናደርገውም ከዛሬ ጀምሮ ወደፊት ያለው በ management ቢቀያየርም ሰራተኛ ቢቀያየርም ይህንን ግን እንደ ተቋም እንጀምረ በሚል በወቅቱ የነበሩት management ኦች አባላት ይህን አስበው ጀምረውታል እና በወቅቱም በጥሩ ሁኔታ ነበር የተጀመረው።
ሽልማቱ ሲጀመር በአራት አይነት ዘርፎች ነበር የተካሄደው። ከዚያ በመለስ ባሉ ተከታታይ የሽልማት ጊዜያት ግን ውድድሩ በጥራትም በብዛትም ከፍ እያለ መምጣቱን የኢቲቪ ስፖርት ዋና ዳይሬክተር አቶ ግርማ በቀለ ተናግረዋል።
ሶስት ዘርፎች ተጨምረዋል። በአሰልጣኞች ዘርፍ በወንዶችም በሴቶችም፣ በአትሌቲክስም ያው ወንዶች ሴቶች ስለሌሉት በአትሌቲክስ ዘርፍም የአሰልጣኞች ዘርፍ ጨምረን ዘርፉን አሁን ወደ 9 አሳድገናል ማለት ነው። ዋናው እውቅና ነው፣ ገንዘብ መስጠት ሳይሆን ያው ኢቢሲ በራሱ አቅም ልክ ማድረግ የሚችለውን ነገር ደግሞ ጎን ለጎን ቢያደርግ በሚል ታሳቢነት የ management ኡ commitment ታክሎበት ማለት ነው። በዘንድሮ ዓመት የገንዘብ ሽልማቱን በተወሰነ መልኩ ከፍ ይላል።
የሽልማት ስነ ስርዓትን ከሚያሳምሩ ነገሮች አንዱ production ነው። ኢቢሲም ለዚህ ጉዳይ ትልቅ ትኩረት በመስጠት በሽልማት የቆየ ልምድ ያላቸውን ዓለም አቀፍ ተቋማትን ተሞክሮ በመውሰድ ደረጃውን የጠበቀ የፈጠራና ዲዛይን ስራ እየሰራ መሆኑም ተነግሯል።
ሰው ተጫዋቾቹን ወይም ተወዳዳሪዎችን በደንብ እንዲያውቃቸው ከማድረግ ጀምሮ የተለያዩ ስራዎችን ለመስራት ተሞክሯል። ወደ ተለያዩ ክልሎችን በመሄድ እጩ ስፖርተኞችን ለ production በሚያገለግል ወይም ለ production ግብዓት ለሚውል መልኩ የሚያስፈልጉ ግብዓቶችን ከመሰብሰብ አኳያም እየተሰሩ ያሉ ስራዎች አሉ። ከዛም በተጨማሪ ደግሞ የዕለት ዕለት በሚዘጋጀው ዝግጅት ላይ ተመልካቹ፣ ቤት ሆኖ የሚከታተለው ተመልካች እንዲሁም እንግዶቻችን፣ በቦታው የሚገኙት እንግዶቻችን ጥሩ ስሜት ተሰምቷቸውና ጥሩ የስፖርት ጊዜን አሳልፈው እንዲሄዱ የኢቢሲ production team ሰፋፊ ስራዎችን እየሰራ ይገኛል።
የሶስተኛው ኢቢሲ ስፖርት ሽልማት አሸናፊ ሴናፍ ዋቆማ።
ኢቢሲ የፊታችን ቅዳሜ አራተኛውን የስፖርት ሽልማቱን ያከናውናል። ባለፉት ዓመታት በነበሩ ስኬታማ መርሃ ግብሮች ሳቢያም ስፖርተኞች እርስ በርስ እንዲፎካከሩ ማድረግም ችሏል። ይህም ሽልማቱ ግቡን እየመታ ለመሆኑ ማሳያ ነው።
አሁን የሚሸለሙት ስፖርተኞች ትልቅ የመነሳሳት ይፈጥርላቸዋል። Motivational factor ኡ በጣም ትልቅ ነው። ለተሻለ ነገር እንዲሰሩ ያደርጋቸዋል። ነገ ደግሞ ትልቅ ታሪካቸው ነው ይሄ ሽልማት ማለት ነው። ለሌሎች አድናቂዎቻቸው፣ ለልጆቻቸው፣ ለቤተሰቦቻቸው የሚያስተላልፉትና ስፖርቱም ውስጥ እንደ ታሪክ ሆኖ የሚቀመጥ ነገር ነው።
በ2013 ዓ.ም ስኬታማ የነበሩ ተፎካካሪዎችን አወዳድሮ የሚሸልመው ኢቢሲ በተወዳዳሪዎች ዘንድ ውጤቱ ተአማኒ እንዲሆንም ተሰርቷል ተብሏል።
ካለፉት ዓመታት ሽልማቶቻችን ላይ የወሰድናቸው ልምዶች አሉ፣ ክፍተቶቻችን፣ ተመልካቾቻችን፣ ተሳታፊዎቻችን የሰጡን ግብአቶች አሉ። እዛ ላይ ተመርኩዘን እንግዲህ ክፍተቶች ያሉ ክፍተቶችን ለማረም ሞክረናል። እያንዳንዷን ነገር ቁጥራዊ መገለጫዎች እንዲኖሩት ለማድረግ ተሞክሯል። ስንት ውድድሮች ነበሩ? ስንት ውድድሮች ላይ ማን ስንተኛ ወጣ? ስለዚህ እንደየ ውድድሮቹ ክብደትና ቅለት ደግሞ ስንት ነጥብ እንስጠው? ከዚህ ነጥብ አንጻር ድምር ውጤት ይኖራል። ከዛን አጠቃላይ ድምር ውጤቱ ደግሞ ያው የሚሰጠው ውጤት ይኖራል። ከዛ አንጻር
በዘንድሮው የኢቢሲ ስፖርት ሽልማት ተሸላሚዎች በገንዘብ ደረጃ ከ75 ሺህ እስከ 100 ሺህ ብር ሲያገኙ ደረጃውን የጠበቀ የዋንጫና የሰርተፊኬት ሽልማትም ይበረከትላቸዋል።
በኢትዮጵያ ፕሪሚየር ሊግ 18ኛ ሳምንት ጨዋታዎች ዛሬ መደረግ ሲጀምሩ 9 ሰዓት ላይ ሀዲያ ሆሳዕና ከአርባ ምንጭ ያደረጉ ጨዋታ 4-4 በሆናቸው ውጤት ተጠናቀቀ። በአመቱ በአንድ ጨዋታ 8 ጎል ለመጀመሪያ ጊዜ ሲቆጠር አርባ ምንጭ 4-1 በሆነ ውጤት እየመራ ቢቆይም በስተመጨረሻ በተቆጠሩበት ጎሎች ነጥብ ለመጣል ተገዷል። ለአርባ ምንጭ በቅርቡ ከወልቂጤ አዞዎቹን የተቀላቀለው አህመድ ሁሴን 3 ጎሎችን በማስቆጠር ሃትሪክ ሰርቷል። ሌላኛዋን አንድ ጎል ጸጋይ አበራ በስሙ አስመዝግቧል። ለሀዲያ ሆሳዕና አራቱን ጎሎች ፍቅረ ኢየሱስ ተክለ ብርሃን፣ ሀብታሙ ታደሰ፣ ሄኖክ አርፊጮና ብርሃኑ በቀለ አስቆጥሯል። ከጨዋታው በኋላ አርባ ምንጩ አሰልጣኝ መሳይ ተፈሪ እንዲሁም የሀዲያ ሆሳዕና አቻቸው ሙሉጌታ ምረት አስተያየቶቻቸውን ለሱፐር ስፖርት ሰጥተዋል።
ጎሎቹን አስቆጥረን ተጨማሪ ጎሎች ለማግባት የሄድንበት ጠንካራ ነገር አለ። ያው ለተመልካች አዝናኝ ነው። 4-1 መርተን በዛ ደረጃ lose ማድረግ የለብንም። ያው መሳይ መከላከል ላይ ደህና ነው ይባላል፣ ግን ዛሬ በምንፈልገው ደረጃ በጥንቃቄ አስጠብቀን መውጣት ነበረብን። Concentration lose አድርገን ይሁን ምናልባት ተደጋጋሚ ቪዲዮውን ያለው ለምን ጎሎቹ ተቆጠሩ የሚለውን እንደፈለግነው manage አድርገናል ብዬ አላስብም። ምክንያቱም ሶስት ልዩነት ማስጠበቅ ነበረብን።
እንደ አጀማመራችን ወይ እንደ አርባ ምንጭ ሳይሆን ያው በራሳችን ስህተቶች ናቸው ግቦቹም የተቆጠሩብን። እንደምንፈልገው መሄድ አልቻልንም። ስገባም ነግሬያለሁ። አርባ ምንጭ ሊጉ ላይ ጠንካራ ከሚባሉ ቲሞች እና አስቸጋሪ ቲሞች ነው። እንደዚህም እንደሚገጥመን እናቅ ነበረ። በዛ ላይ ደግሞ እኛ ታክለንበት በራሳችን ስህተቶች ጎሎች ተቆጥረውብናል። ግን ራሳችን እንደገና ደግሞ አርመነው አቻ ለመውጣት ተገደናል።
12 ሰዓት ላይ የጀመረ የሊጉ መሪ ቅዱስ ጊዮርጊስና የድሬዳዋ ከተማ ጨዋታ በአሁኑ ሰዓትም እየተከናወነ ይገኛል። መሪው ቅዱስ ጊዮርጊስ ፍሪምፖንግ ሜንሱ ባስቆጠራቸው ጎሎች 2-0 በሆነ ውጤት እየመራ ይገኛል። ቅዱስ ጊዮርጊስ እስካሁን ድረስ 17 ባደረጋቸው ጨዋታዎች 10 ጨዋታውን አሸንፎ በሰባቱ አቻ ተለያይቷል። ይህ ጨዋታ በአሁኑ ሰዓት 3-0 በሆነ ውጤት ላይ ይገኛል። ቅዱስ ጊዮርጊስ ይህን ጨዋታ ካሸነፈ በአጠቃላይ ከ18 ጨዋታ 11ዱን ጨዋታ በማሸነፍ በሰባቱ ደግሞ አቻ በመለያየት እስካሁን አንድም ጨዋታ ሳይሸነፍ የሊጉ መሪነት በማስቀጠል ላይ ይገኛል። በባህልና ስፖርት ሚኒስቴር አዘጋጅነት በሐዋሳ ከተማ በስድስት ክልሎችና በሁለት ከተማ አስተዳደሮች መካከል በ10 የስፖርት አይነቶች እየተካሄደ በሚገኘው አራተኛ የመላ ሴቶች ጨዋታ በተካሄዱ የ5000 ሜትር ውድድር ሳደ አወል ከደቡብ ክልል ርቀቱን 16 ደቂቃ ከ28 ሴኮንድ ከ48 ማይክሮ ሴኮንድ በመግባት አሸንፋለች። የኦሮሚያ ክልል ተወዳዳሪ የሆነችው ጫልቱ ሹና ርቀቱን እንዲሁ 16 ደቂቃ ከ29 ሴኮንድ ከ27 ማይክሮ ሴኮንድ በማጠናቀቅ ሁለተኛ ስትወጣ ድባቤ በየነ 16 ደቂቃ ከ30 ሴኮንድ ከ51 ማይክሮ ሴኮንድ አዲስ አበባ ሶስተኛ ወጥታለች። በጦር ውርወራ ድንገቴ ኦዶላ ከኦሮሚያ ክልል አንደኛ፣ ብርሃኔ ቀጀላ ከሲዳማ ክልል ሁለተኛ፣ የሺወርቅ እንማው ከአዲስ አበባ ከተማ ሶስተኛ ደረጃን አግኝተዋል። ትላንትና በተደረጉት የምድብ ማጣሪያ የእግር ኳስ ውድድር አዲስ አበባ ከተማ ከጋምቤላን 6-1 አሸንፏል። ኦሮሚያ ክልል በበኩሉ ሶማሌ ክልልን 11 ለምንም በሆነ ውጤት መርታት ችሏል። አምስት ክልሎችና ሁለት ከተማ አስተዳደሮች የተሳተፉበት በሚገኘው የቮሊቦል ውድድር ደግሞ አዲስ አበባ ሲዳማን 3-0፣ ሐረሪ ጋምቤላን 3-2 እንዲሁም ደቡብ ድሬዳዋን 3-0 ማሸነፍ ችሏል። በቼዝ በተካሄደ የቡድን የመጀመሪያ ዙር ውድድር አዲስ አበባ ሐረሪን 4-0፣ ኦሮሚያ ድሬዳዋን 3-1 ረትተዋል። በተመሳሳይ በሁለተኛ ዙር ሲዳማ ሐረሪን 4-0፣ ኦሮሚያ ድሬዳዋን 3-1 እንዲሁም አዲስ አበባ ሶማሌን 4-0 ማሸነፍ ችሏል። በዳርት ጋምቤላ ኦሮሚያን 2-0፣ አዲስ አበባ ድሬዳዋን 2-0፣ ደቡብ ክልል ሶማሌን 2-1 አሸንፏል። መረጃውን ያደረሰን የባህል ሚኒስቴር ኮሚኒኬሽን ነው።